አሁን በምንገኝበት በሆሳና ከተማ የኮሎኔል በዛብህ ጴጥሮስ ሐውልት ከኋላ ትመለከታላችሁ። እንደና ኮሎኔል በዛብህ አይነት ያሉ ሌሎችም በርካታ ኢትዮጵያውያን የኢትዮጵያን ዳር ድንበር ለማስከበር፣ የኢትዮጵያን ሕልውና ለማስቀጠል ከፍተኛ ዋጋ የከፈሉ ኢትዮጵያውያን አሉ። ሌሎቹ ደግሞ ኢትዮጵያን ለማፍረስ አልሞ የሚሰሩ አሉ። እንደና ህወሓት አይነቶችና ሌሎችም ታጥቆ የሚንቀሳቀሱ እንደና ሸኔ አይነቶቹ በኢትዮጵያ ውስጥ ሰላም እንዳይኖር፣ ኢትዮጵያ ውስጥ መረጋጋት እንዳይኖር እኩይ ተግባራትን ሲፈጽሙ ይታያል። በዚህ በሆሳና ከተማ ያነጋገርኳቸው አንዳንድ የህብረተሰብ ክፍሎችም የኢትዮጵያን ህልውና ወይም የኢትዮጵያን ሉዓላዊነት ለማስከበር ጥረት ያደረጉ አካላትን ተሞክሮ በመውሰድ እኩይ ተግባር የሚፈጽሙ አካላትን ደግሞ የኢትዮጵያ ህዝብና መንግስት መቃወም እንዳለበትም አስተያየታቸውን የሰጡበት ነው።
ሀገርን የገነቡ ሰዎች ምንድን ነው ያደረጉት? ምንድን ነው የሰሩት? ከነሱ የምንወስደው እኔ እንደ ዜጋ ምንድን ነው ማድረግ ያለበት? ህዝቡ በሀሳብ መዋጋት አለበት። Economically መጠንቀቅ አለበት። አብዛኛው አምራች ወጣት ነው ኢትዮጵያ ላይ ያለ። መዝመትም ካለበት ራሱን አዘጋጅቶ መዝመት አለበት። የሀገሪቱ ግዴታ ነው። በዛብህ እዚህ አድርሰዋል። ዛሬ እኔ ምስጋናው ደግሞ ምን ላይ ማድረስ አለብኝ የሚለውን ነገር በመጀመሪያ ኃላፊነቱን መሸከም።
ቀዳሚው ሰላም ነው። ለሰላም መዋጋት ነው። አገር መቅደም አለበት። አገር ሲኖር ሁሉ ይኖራል። አገር ከሌለ ሁሉ የለው። ከመጀመሪያም ህዝቡ በዚህ ጉዳይ ላይ ያሳነሰው ነገር የለም። አሁንም ወኔ ያለው የኢትዮጵያ ህዝብ አሁንም ቢሆን ጀግና ነው። የጀግና አምላክ ደግሞ ጀግና ስለሆነ አምላካችን ከፊት አለ፣ እኛ ከኋላ እንከተላለን።
እንስሳ እንኳን ይፈላለጋል፣ ይተዛዘናል። ይህ በጣም አረመኔነት፣ ጭካኔም ማለት አትችልም። ከጭካኔ ያለፈ በቃ ሰውኛ መሆንን ማጣት ማለት ነው። ስብዕና አለመኖር፣ ህልና ማጣት፣ የስልጣን ጥማት፣ እብደት ነው ማለት በአጠቃላይ እኔ እንደኔ በዚህ ነው የምገልጸው።
እርዳታ ለነሱም ሲባል እየዘረፉ ነው እየታዩ ያለው። ይህንን ደግሞ የትግራይ ወንድሞቻችን ሊረዱ ይገባሉ።
የእናት ሌባ የልጅ ጨዋን አታምንም ይባላል። ስለዚህ እነዛ ሌቦች አሁንም ቢሆን ጨዋውንም ሌባ እያሉ ይዘምታሉ እንጂ
የኢትዮጵያ ባጀት ጠቅላላ በእነሱ እጅ ነው የወደመው። በሰላማዊ መንገድ ተደራድረው ያለውን ችግር ለመፍታት ነው ያለው መንግስት እየሰራም ያለው ማለት ነው። በዚህ መንግስት ምንም የቀራ ነገር የለም።
የሰላምን ጥሪ እምቢ ማለት ይሄ ሰይጣናዊ ስራ ነው ብዬ ነው ማስበው። ሰላም እምቢ ካሉ መንግስትም ህዝብም ውሳኔ ላይ አቋም ላይ ቆሞ ማድረግ የሚገቡ እርምጃዎችን መውሰድና ማድረግ ነው።
እንደ መጀመሪያ በሚያስፈልገው ሁሉ ከመንግስታችን ጎን ሆነን የሚገባንን ማድረግ እንጂ ሌላ ነገር የለንም። ከአምላካችን ጋር ሆነን።